የክልል እስልምና ጉዳዮች ምክር ቤቶች በአክሱም በሙስሊም ሴት ተማሪዎች ላይ የተፈጸመውን የመብት ጥሰት አወገዙ። ለእውቁ የታሪክ አጥኚ ረዳት ፕሮፌሰር አደም ካሚል ለማህበረሰብ ላበረከቱት አስተዋጽኦ እውቅና ተሰጣቸው። አሜሪካ የጣለችውን ማዕቀብ እንድታነሳ የሶሪያ የውጭ ጉዳይ ሚኒስትር ጥሪ ያቀረቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 29 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የክልል እስልምና ጉዳዮች ምክር ቤቶች በአክሱም በሙስሊም ሴት ተማሪዎች ላይ የተፈጸመውን የመብት ጥሰት አወገዙ። በትግራይ ክልል አክሱም ከተማ የተፈጸመውን የሙስሊም ሴት ተማሪዎች የመብት ጥሰት የክልል እስልምና ጉዳዮች ከፍተኛ ምክር ቤቶች አውግዘውታል። ምክር ቤቶቹ የተፈጸመው ድርጊት በሕዝብ መካከል መቃቃር የሚፈጥር መሆኑንም ገልጸዋል። በአክሱም ከተማ በሙስሊም ሴት ተማሪዎች የተፈጸመውን የመብት ጥሰት ካወገዙት መካከል የአፋር ክልል፣ የደቡብ ኢትዮጵያ ክልል፣ የደቡብ ምዕራብ ኢትዮጵያ ክልል እንዲሁም የሀረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤቶች ይገኙበታል። በተናጥል ባወጡት መግለጫ ሁሉም ምክር ቤቶች በሙስሊም ሴት ተማሪዎች ላይ የተፈጸመው ጥሰት ሕገ ወጥ መሆኑን በመግለጽ እልባት እንዲሰጠውም ጠይቀዋል። ምክር ቤቶቹ መግለጫ እንዲያወጡ ያስገደደው ሙስሊም ሴት ተማሪዎች በትምህርት ቤቶች በተጣለው ሂጃብ ክልከላ ምክንያት ከታህሳስ 8 2017 ዓመተ ልደት አንስቶ ከትምህርት ገበታ ውጪ መደረጋቸው ነው። በከተማው በተማሪዎች ላይ የሂጃብ ክልከላውን ጥለዋል የተባሉት አክሱም ሁለተኛ ደረጃ ትምህርት ቤት፣ አሉሚናይ፣ ወረአይ፣ ክንደያና አብርሃ ወአጽብሃ ናቸው። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ታህሳስ 25 2017 ዓመተ ልደት በሰጠው መግለጫ በሙስሊም ሴት ተማሪዎች ላይ የተጣለው የሂጃብ ክልከላ በ3 ቀናት ውስጥ እልባት የማይሰጠው ከሆነ ወደ ቀጣይ እርምጃ እንደሚሻገር ማስጠንቀቂያ የሰጠ ቢሆንም እስካሁን ድረስ መፍትሄ አላገኘም። በትምህርት ቤቶቹ በተጣለው የሂጃብ ክልከላ ምክንያት ለ12ኛ ክፍል ሀገር አቀፍ ፈተና የሚዘጋጁ ተማሪዎች እስካሁን ድረስ የተፈታኝ ቅጽ መሙላት እንዳልቻሉ ታውቋል። የትምህርት ምዘናና ፈተናዎች አገልግሎት ባወጣው የጊዜ ሰሌዳ መሰረት የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ሊጠናቀቅ የቀረው አንድ ሳምንት ብቻ ነው። በዚህም አገልግሎቱ ተማሪዎች ምዝገባውን ከጥር 6 2017 ዓመተ ልደት አስቀድመው እንዲያጠናቅቁ ማሳሰቢያ የሰጠ ቢሆንም በአክሱም የሚገኙ ሙስሊም ተማሪዎች እስካሁን ምዝገባውን ማካሄድ አለመቻላቸውን ገልጸዋል። እውቁ የታሪክ አጥኚ ረዳት ፕሮፌሰር አደም ካሚል ለማህበረሰብ ላበረከቱት አስተዋጽኦ የተሽከርካሪ ስጦታ ተበረከተላቸው። ለታሪክ አጥኚው ረዳት ፕሮፌሰር አደም ካሚል የተሽከርካሪ ስጦታ የተበረከተው በዛሬው ዕለት በተከናወነ መርሃ ግብር ላይ ነው። በኤሲድለና የበጎ አድራጎት ድርጅት በተካሄደው መርሃ ግብር ላይ ለታሪክ አጥኚው በስጦታ የተበረከተው ለማህበረሰቡ ላበረከቱት አስተዋጽኦ መሆኑ በመድረኩ ላይ ተገልጿል። ስጦታውን ያበረከቱት ባለሀብት ስማቸው አልተገለጸም። የስጦታው መርሃ ግብሩን ካስተባበሩት መካከል አንደኛው የሆኑት የእስልምና መምህሩ ኡስታዝ ኑሩ ቱርኪ ስጦታው ረዳት ፕሮፌሰር አደም ካሚል በኢትዮጵያ እስልምና ላበረከቱት ሁለንተናዊ አስተዋጽኦና ለከፈሉት ዋጋ እንደ ማስታወሻ የተሰጠ እውቅና ነው ሲሉ ተናግረዋል።
ስለ ኢስላም የሚያሳልፉ ናቸው። ኢስላምን ነው የሚያስተዋውቁት። ኢስላምን ነው የሚያስረዱት። ኢስላም እያንዳንዱ ቤት ያለውን reality ማወቅ አለበት የሚሉ ጭንቀታም ናቸው። ይሄ ጠባብነት ትንሽ ነገር ላይ የምታገኛቸው አይደሉም። ያው ይሄ ሰው ዝም ብሎም ከሚወዳቸው ትምህርታቸውን ቢያዳምጥ ቢከታተል ከእንደገና አውርዶ በተለያየ ቴክኖሎጂ ቢያያቸው የበለጠ የሚጠቀምበት ነውና ትልቅ ጥቅም ያላቸው ልዩ ሰው ናቸው እሳቸው። ባለሀብቶች እባካችሁ ዛሬ ፕሮፌሰር አደም ካሚል ጋር የተደረገው ሞዴልነት በእናንተ የሚቀጥል ታሪክ ስሩበት። ብንወድም ባንወድም ገንዘባችን አስረክበን ነውና የምንሄደው ለነገ ሚዛናችን እንዲሆነን ለዛሬ ለምንሄድበት ቀበራችን ሚዛን እንዲሆነን ታሪክን እንድንሰራ ወንድሞቼንና ባለሀብቶችን ለማስታወስ እወዳለሁ።
ከስጦታው በኋላ የተናገሩት ረዳት ፕሮፌሰር አደም ካሚል በስጦታው ደስታ እንደተሰማቸው በመግለጽ ለቀጣይ ስራ አደራ የሚጥል መሆኑንም አስረድተዋል።
እኔ እንደዚህ አልጠበቅኩም በህይወቴ። ምክንያቱም ከልጅነት ጀምሮ ይህን የኢትዮጵያ ሙስሊም ህብረተሰብ ኢትዮጵያን እንደ ሀገር፣ እንደ ህዝብ፣ እንደ ሙስሊም ህብረተሰብ ታሪኩን አውቆ ከድህነት፣ ከኋላ ቀርነት፣ ከህገወጥ ፍልሰት እንዲቆጠብ ምኞት ነበረኝ። Still በውጭ ሀገር የኢትዮጵያን ማንነትና ትልቅነት አስተዋውቄ የዘጋው ይመስለኛል። በውጭ እኔ አብረውኝ ያደጉ የተማሩ ብዙ ምሁራኖች አሉ። በተለይ በሳዑዲ አረቢያ ሁልጊዜ በሄድኩና ባገኘኋቸው ቁጥር ወቀሳ ያቀርቡብኛል። የሳውዲ ዜግነት ብትሆን በኮራንብህ ይሉኛል። ግን አልሆነ ግድ የለም፣ እኔ ያለው ታሪኩ እኔ ጋ ነው። አንድ ቀን ባለቤት ያገኛል። ይሄ ባለቤት እስከሚፈጠር እስከ መጨረሻ ጊዜ እንዲሰራ ብቻ ዱዓ አድርጉልኝ ነው የምላቸው። ዛሬ መኪና ተሸልሜያለሁ። በረካ አላህ ይስጣቸው፣ አላህ እድሜያቸውን ይጨምርላቸው፣ አላህ ተጨማሪ ይስጣቸው። ለዚህ ደግሞ ተጨማሪ ግፊት ይሰጠኛል።
በሰሜን ወሎ ገፍራ ወርሳ ሜንሳ ተብሎ በሚጠራ ቦታ በ1953 ገደማ የተወለዱት ረዳት ፕሮፌሰር አደም ካሚል በአሁኑ ሰዓት እድሜያቸው 64 ደርሷል። አደም ካሚል በኢትዮጵያ ከቀሰሙት የእስልምና ትምህርት በኋላ የከፍተኛ ትምህርታቸውን በቀዳሚነት የተከታተሉት በሳውዲ አረቢያ ኪንግ ሮያል ዩኒቨርሲቲ መሆኑን ስለ ሕይወት ታሪካቸው የተጻፉ ሰነዶች ያመለክታሉ። ባለፉት በርካታ 10 ዓመታት በተለይ የኢትዮጵያ ሙስሊሞችን የተመለከቱ ጉዳዮችን የሚዳስሱ መጽሐፍትን ማበርከትም ችለዋል። ለህትመት ከበቁት መካከል ኢትዮጵያ፣ መካከለኛው ምስራቅና ነጃሺ፣ እስልምናና ዓለማችን፣ ሀበሾችና የሀበሻ ክብር በእስልምና፣ ሀበሾች በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ፣ የሀበሾች አሻራ በእስልምና እንዲሁም ቱሪዝምና ኢንቨስትመንትን የተመለከቱት ተጠቃሽ ናቸው። በተጨማሪም በተመሳሳይ ርዕሰ ጉዳዮች ላይ በተለያዩ መድረኮች ላይ ጥናታዊ ጽሑፎችን በማቅረብ ይታወቃሉ። ረዳት ፕሮፌሰር አደም ካሚል ኢትዮጵያ ከእስልምና ጋር ያላትን ትስስር በተመለከተ በአደባባይ በሚያቀርቧቸው ንግግሮች በስፋት የሚታወቁም ናቸው። በኢትዮጵያ ሙስሊም ሰላማዊ የመብት ትግል ውስጥ ቁልፍ ስፍራ በሚሰጠው የድምጻችን ይሰማ እንቅስቃሴ ውስጥ በሙስሊሙ መፍትሄ አፈላላጊ ኮሚቴ ውስጥ ከነበሩ 17 ግለሰቦች ውስጥ አንደኛው አባል ነበሩ። ከመጻሕፍት ዝግጅት፣ ከጥናታዊ ጽሑፎች፣ ከአደባባይ ንግግሮች ውጪ የመጽሔት አዘጋጅ በመሆን ሰርተዋል። የሽግግር ፍትህ ፖሊሲን ተግባራዊ ለማድረግ የሚያስችሉ አዋጆች እየተዘጋጁ መሆኑን የፍትህ ሚኒስቴር አስታወቀ። በኢትዮጵያ ባለፉት ዘመናት የተፈጸሙ ጉልህ የሰብአዊ መብት ጥሰቶች ያደረሱትን በደልና ቁርሾ ለአንዴና ለመጨረሻ ጊዜ እልባት ሰጥቶ ዘላቂ ሰላምን በማረጋገጥና የሕግ የበላይነትን ለማስፈን የወጣውን የሽግግር ፍትህ ፖሊሲ ተግባራዊ ለማድረግ አምስት አዋጆች እየተዘጋጁ መሆኑን የፍትህ ሚኒስቴር አስታውቋል። በሚኒስቴሩ የሽግግር ፍትህ ተቋማትና ቅንጅታዊ አመራር ቢሮ ሴክሬታሪያል ጊዜያዊ ኃላፊ አቶ አወል ሱልጣን ለመንግስት መገናኛ ብዙኃን እንደገለጹት በተለያዩ አጋጣሚዎች የተፈጠሩና አሁን ላይ እየተፈጠሩ ያሉ ችግሮችና አለመግባባቶችን ለመፍታት የሚያስችል የሽግግር ፍትህ ፖሊሲ ተግባራዊ እንዲደረግ በመንግስት አቅጣጫ ተሰጥቷል። ለተግባራዊነቱም ፍትህ ሚኒስቴር እንዲያስተባብር ኃላፊነቱን ወስዷል። በዚህም ሂደት አምስት አዋጆችን የማዘጋጀት ስራ ተጀምሯል። በሽግግር ፍትህ ትግበራው የመጀመሪያው ስራ የባለሙያዎች ቡድን ማዋቀር እንደነበር የጠቆሙት ኃላፊው በፖሊሲ ትግበራ ውስጥ ያሉ ዝርዝር ጉዳዮችን ለመመለስ የሚያስችል የፍኖተ ካርታ ዝግጅት ተደርጎ ግብአቶችን በመያዝ ረቂቅ ሰነዶችን የማዘጋጀቱ ስራ መጀመሩን አስታውቀዋል። ተግባሩን እውን የሚያደርጉ ገለልተኛና ነጻ የሆኑ ተቋማት ማቋቋም የሚያስችል አዋጅና የሕግ ማዕቀፍ ማዘጋጀቱ ቀጣዩ ስራ እንደነበር አቶ አወል ጠቅሰው እየተዘጋጁ ባሉ አዋጆች ከተቋቋሙ ተቋማት መካከል ልዩ አቃቢ ሕግ ጽሕፈት ቤት አንዱ እንደሆነ ጠቁመዋል። የጽሕፈት ቤቱ ሚና ጉልህ በሆኑ የሰብአዊ መብት ጥሰቶች ውስጥ ከፍተኛ የወንጀል ተሳትፎ ባላቸው ሰዎች ላይ ብቻ ምርመራ በማካሄድ ክስ በመመስረት ተጠያቂነትን ማስፈን እንደሆነ አብራርተዋል። ሌላው ልዩ አቃቢ ሕጉ ያጠናቀረውን ምርመራና ክስ ተቀብሎ በማከራከር ፍርድ የሚሰጥ ነጻና ገለልተኛ ልዩ የሽግግር ፍትህ ችሎት ሲሆን ችሎቱን ሊያቋቁም የሚችል አዋጅ እየተዘጋጀ ስለመሆኑም ገልጸዋል። እውነትን ማፈላለግ፣ ማውጣትና እርቅ ማምጣት የሚያስችለውን ተግባር የሚያከናውነው የእውነት አፈላላጊ ኮሚሽንን ለማቋቋም የሚያስችለው አዋጅ ዝግጅት ሌላኛው ተግባር ነው። ይህ ኮሚሽኑ የጊዜ ገደብ ሳይወስነው ማስረጃና መረጃ እስከተገኘ ድረስ በሀገሪቱ የተፈጸሙትን ጉልህ የሰብአዊ መብት ጥሰቶች እውነትነት ሊያጣራ፣ ሊያፈላልግ፣ ስፋቱን፣ ተደጋጋሚነቱን፣ ጉዳቱንና በማን ላይ እንደደረሰ ሊያመላክት የሚችል ነው። የጉዳቱን ልክ በሚገባ ለይቶ ለሕዝብ ይፋ የማድረግ ኃላፊነት የተሰጠውም ነው ብለዋል። የኮሚሽኑ ተግባርና ኃላፊነት ከዚህም የላቀ እንደሆነ የሚናገሩት ኃላፊው የደረሰውን ጉዳት እውቅና እንዲሰጠው በማድረግ በሕዝቦች መካከል እርቅ እንዲሰፍን ለማስቻል ከፍተኛ የወንጀል ተሳትፎ የሌላቸውን ሰዎች በአዋጁ መሰረት ቅድመ ሁኔታዎችን አሟልተው ሲገኙ ጉዳያቸው በምህረት እንዲታይ ለማድረግ፣ ጉዳት ለደረሰባቸው ሰዎች በማካካሻ ሂደት ውስጥ እንዲያልፉ እንዲሁም ወደ ማገገሙ እስኪገቡ ድረስም ድጋፍ እንዲያገኙ መደላደልን እንዲፈጥር የሚያደርግ በመሆኑም ይህንን ኃላፊነቱን በአግባቡ እንዲወጣ በሚያስችል መልኩ አዋጁ የተዘጋጀ ስለመሆኑም አብራርተዋል።
ሌላውና የተቋማት ማሻሻያ ኮሚሽንን ለማቋቋም ተብሎ የሚዘጋጀው አዋጅ እንደሆነ የሚናገሩት ኃላፊው፣ የኮሚሽኑ ስራ በቀጥታም ሆነ በተዘዋዋሪ በሰብአዊ መብት ጥሰት ውስጥ ሚና የነበራቸው ወይም ኃላፊነታቸውን በአግባቡ ባለመወጣታቸው ምክንያት የሰብአዊ መብት ጥሰት እንዲደርስ ያደረጉት ተቋማትን ለማሻሻልና ባለሙያዎችን የመለየት ተግባራትን ማከናወን ነው። ይህንኑ በአግባቡ መፈጸም የሚያስችል አዋጅ እየተዘጋጀ እንደሆነም አመልክተዋል። አሜሪካ የጣለችውን ማዕቀብ እንድታነሳ የሶሪያ የውጭ ጉዳይ ሚኒስትር ጥሪ አቀረቡ። የሶሪያ የውጭ ጉዳይ ሚኒስትር አሰድ አልሺባኒ አሜሪካ የጣለችውን ማዕቀብ እንድታነሳ ጥሪ ያቀረቡት በዶሃ ከኳታር አቻቸው ጋር ባደረጉት ውይይት ወቅት ነው። አዲሱ የሀገሪቱ የውጭ ጉዳይ ሚኒስትር በዶሃ ጉብኝት ያደረጉት በሳምንቱ መጨረሻ ቀናት ነው። በዚሁ ጉብኝት ወቅት የኳታር ውጭ ጉዳይ ሚኒስትር ሙሐመድ ቢን አብዱራህማን አሳኒን በማግኘት ውይይት አካሂደዋል። እንደ ሚድል ኢስት አይ ዘገባ ከሆነ ውይይቱ ያተኮረው በሶሪያ መልሶ ግንባታ ላይ ነው። ውጭ ጉዳይ ሚኒስትሩ እንዲነሳ የጠየቁት የአሜሪካ ማዕቀብ እንደ አውሮፓውያኖቹ አቆጣጠር በ2011 በፕሬዝዳንት በሻር አልአሰድ አገዛዝ ላይ የተጣለ ነው። በውይይቱ ላይ አሜሪካ በሶሪያ ላይ የጣለችውን ማዕቀብ ያነሱት አሰድ አልሺባኒ የሀገሪቱ ማዕቀብ ለዓመታት ከቆየው ግጭት መልሶ ለማገገም ያላትን አቅም የሚያዳክም መሆኑን ገልጸዋል። ሺባኒ የሶሪያ ጠቅላይ ሚኒስትር ከሆኑ በኋላ ባደረጉት ሁለተኛ ጉዞ የጎበኟት ኳታር በቀድሞ ፕሬዝዳንት በሻር አልአሳድ አገዛዝ ወቅት ከሶሪያ ጋር ግንኙነቷን አቋርጣ ቆይታለች። በኳታር በነበረው ቆይታ የሀገሪቱ ውጭ ጉዳይ ሚኒስትር የሶሪያን ቀጣይ እቅድ በተመለከተ ግልጽ ፍኖተ ካርታ ማቅረባቸውን የኳታር ውጭ ጉዳይ ሚኒስትር መስሪያ ቤት ምክትል ኃላፊ ሙሐመድ አልኩላይፊ ለጋዜጠኞች ተናግረዋል። የሶሪያ የውጭ ጉዳይ ሚኒስትር በዚህ ሳምንት መጨረሻ ላይ በተመሳሳይ የተባበሩት አረብ ኤሚሬትስና ዮርዳኖስን ይጎበኛሉ ተብሎ ተጠብቋል። ሚኒስትሩ ኳታርን ከመጎብኘታቸው በፊት ቀዳሚውን ጉዞ ያደረጉት ወደ ሳዑዲ አረቢያ ነው። በቆይታቸው ከሀገሪቱ ከፍተኛ ባለስልጣናት ጋር መምከራቸውን የሳዑዲ መገናኛ ብዙኃን ዘግበዋል። የሶሪያ የውጭ ጉዳይ ሚኒስትር ጉብኝት ያካሄዱባቸው ሳዑዲ አረቢያና ኳታር ለአዲሱ የሀገሪቱ አስተዳደር ድጋፍ እያቀረቡ የሚገኙ መሆኑን ዘገባዎች አመልክተዋል። አናዶል ኤጀንሲ በዛሬው ዕለት ይዞት በወጣው ዘገባ መሰረት ሁለቱ ሀገራት ሰብአዊ እርዳታ የጫኑ አውሮፕላኖችን ወደ ሶሪያ ልከዋል። ከሀገራቱ መካከል ኳታር የላከችው የሰብአዊ እርዳታ ኳታር ፈንድና ኳታር ቻሪቲ የተደረገ መሆኑን በውጭ ጉዳይ ሚኒስቴር በኩል አስታውቃለች። ሀገሪቱ የአሰድ አገዛዝ ወድቆ ታህሪር ሀያት አልሻም የተሰኘው ኃይል ደማስቆን ከተቆጣጠረ በኋላ ድጋፍ ስታደርግ ለሁለተኛ ጊዜ መሆኑን ዘገባው አስታውሷል። በተመሳሳይ ሳዑዲ አረቢያም የእርዳታ ቁሳቁስ የጫኑ 60 ተሽከርካሪዎች ሶሪያ መግባታቸውን አስታውቃለች። ተሽከርካሪዎቹ ምግብ፣ መድኃኒትና መጠለያ የጫኑ መሆናቸው ተገልጿል። ከዚህ ጎን ለጎን ሳዑዲ አረቢያ ስድስት አውሮፕላኖች የድጋፍ ቁሳቁስ ጭነው ደማስቆ መድረሳቸውንም በባለስልጣናቱ በኩል ገልጻለች። በሶሪያ ለ25 ዓመታት ገደማ ሀገሪቱን የመሩት በሻር አልአሰድ ወደ ሞስኮ መኮብለላቸው ይታወሳል። በቻይና 7.1 መጠን ባለው የመሬት መንቀጥቀጥ ከ50 በላይ ሰዎች ሞቱ። በቻይና ተራራማ አካባቢ ማክሰኞ ማለዳ በደረሰ ከባድ የመሬት መንቀጥቀጥ ቢያንስ 53 ሰዎች መሞታቸውንና 62 ጉዳት እንደደረሰባቸው የዘገቡት የቻይና መንግስት መገናኛ ብዙሃን ናቸው። በቲቤት ቅዱስ በምትባለው ሺጋቴስ ከተማ በአገሩ ሰዓት አቆጣጠር ጠዋት 3 ሰዓት አካባቢ የደረሰው ርዕደ መሬት በሬክተር ስኬል 7.1 መጠን ያለው ሲሆን 10 ኪሎ ሜትር ጥልቀት እንደነበረው የአሜሪካ የጂኦሎጂካል ሰርቬይ መረጃ ያሳያል። ጉዳት ካደረሰው የመሬት መንቀጥቀጥ በኋላ በአካባቢው በርካታ ተከታታይ ንዝረቶች መሰማታቸው ተዘግቧል። የመሬት ነውጡ የፈጠረው ንዝረት የቻይና አጎራባች በሆኑት በኔፓልና በተወሰኑ የህንድ ግዛቶች ውስጥ ተሰምቷል። አደጋው የደረሰበት የቻይና ክፍል በተደጋጋሚ የመሬት ነውጥ የሚከሰትበት ሲሆን አካባቢውም ከፍተኛ ስነ ምህዳራዊ እንቅስቃሴዎች የሚታዩበት መሆኑ ተነግሯል። የቻይና መንግስት መገናኛ ብዙኃን የመሬት መንቀጥቀጡ 6.8 መጠን እንዳለው የዘገቡ ሲሆን ነውጡም ከ1000 በላይ ቤቶች ላይ ጉዳት ማድረሱን አመልክተዋል። ማህበራዊ ሚዲያ ላይ የተሰራጩ ምስሎች ህንፃዎች ሲፈራረሱ የሚያሳዩ ሲሆን በርካታ ጠንካራ ንዝረቶች በተከታታይ መከሰታቸውን ገልጸዋል። የቻይና አየር ኃይል በኤቨረስት ተራራ ግርጌ በሚገኘውና ቅዝቃዜው ከዜሮ በታች በሆነው የአደጋው ስፍራ ሰው አልባ አውሮፕላኖች አሊያም ድሮን በማሰማራት የነፍስ አድን ስራዎች እያከናወነ ይገኛል። የመሬት መንቀጥቀጡ በተከሰተበት አካባቢ የነበረው የኤሌክትሪክ ኃይልና ውሃ አቅርቦት በአደጋው ምክንያት ተቋርጧል። የቻይናው ፕሬዝዳንት ዢ ጂንፒንግ የሚደርሰውን ጉዳት ለመቀነስና የተፈናቀሉ ነዋሪዎችን መልሶ ለማቋቋም ሁሉን አቀፍ ፍለጋና የማዳን ጥረት እንዲደረግ ትዕዛዝ ማስተላለፋቸው ታውቋል።
የመሬት መንቀጥቀጡ የደረሰበት የቻይና ክፍል ተደጋጋሚ ነውጥ የሚከሰትበት ስነ ምድራዊ ተፈጥሮ ያለው ሲሆን፣ ከ10 ዓመት በፊት በኔፓል ዋና ከተማ አቅራቢያ በሬክተር ስኬል 7.8 ጥንካሬ ባለው ርዕደ መሬት ምክንያት 9000 የሚጠጉ ሰዎች ሲሞቱ ከ20,000 በላይ ሰዎች ቆስለዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።